ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲዮ ታዳሚዎች እንደምናላችሁ፣ ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁም ሰላማችሁ ይብዛ። ለዛሬ በቻናሌ ይዤላችሁ የመጣሁት ሁላችሁም የምትወዱት የምትናፍቁት የሚሸጥ ቤት፣ ሁላችሁም የቤት ባለቤት እንድትሆኑ አሁኑን ፈጥነው የቤት ባለቤት ይሁኑ፣ ሳይቀደሙ ይቅደሙ። እንግዲህ ቤት የሚሸጡ ቤቶችን ወደ እናንተ ብዙዎችን በማድረስ ላይ ይገኛለሁኝ። የብዙዎቻችሁ ጥያቄም የሚሸጡ ቤቶችን አቅርብልን፣ እንግዲህ ባዶ ቦታዎችንም ለማቅረብ እንሞክራለን። ነገር ግን ያው እንግዲህ ዋጋ ተወደደ የብዙዎቻችሁ ጥያቄ ነው። ይህ ደግሞ እንግዲህ ያስወደዳችሁት እናንተው ናችሁ። ምክንያቱም ብዙ የጃማ ልጆች ጃማ ደጎሎ ቤት የተወደደበት ምክንያት አረብ ሀገር ብዙ የተሰደዱ ልጆች ስላሏት እነዛ ልጆች ቤት ለመግዛት ሁሉም ስለሚሯሯጡ ቤት ተወደደ። ምክንያቱ ይሄ ነው። ወረኢሉ ብንሄድ፣ ሌላ ቦታ ብንሄድ፣ ወደ ሚዳ ብንሄድ፣ ወደ ጃማ ከአዲስ አበባ በላይ ሆኗል ማለት ይቻላል። በቃ ቤት በጣም ተወዷል። ነገር ግን እንግዲህ ምንም ማድረግ አይቻልም። ያው ይሄ ቤት ውድነትን ደግሞ ውድ ነው ብለን መተው ሳይሆን ዛሬ ውድ የሆነው ደግሞ ነገ ስናየው ጨምሮ ከዛ በላይ ያ የፊት ውድ ነው ያልነው ርካሽ ሆኖ ነው የምናገኘው። እና ያው እንግዲህ እነዚህ ውብና ማራኪ የሆኑ ቤቶችን ወደ እናንተ አቀርባለሁ። እናንተ ደግሞ የተመቸን አቅማችን ይመጥነዋል የምትሉትን መግዛት ትችላላችሁ ማለት ነው። አይታችሁ ፈትሻችሁ አረጋግጣችሁ ሰው አሳይታችሁ መግዛት ትችላላችሁ። እንግዲህ በቻናል የተለያዩ ቤቶችን ሳቀርብ እናንተ ደግሞ like፣ subscribe፣ share፣ comment፣ subscribe ያላደረጋችሁ subscribe በማድረግ ደስ የሚል ነገር subscribe ወደ 5000 ገብቻለሁ። ከዛም በላይ በአንድ አመት ውስጥ አንድ አመት ሆነኝ ዩቲዩብ ከከፈትኩኝ አዲሱ ቻናሌ። ያው እንግዲህ የተሰረቀው አልፏል። ስለዛ አናወራም። ስለ አዲሱ ግን አንድ አመት ሆነው ከተከፈተ ያው 5000 subscribe ደርሷል። ከዛም በላይ እንደሚደርስ ገና ብዙ 20 30 ሺህ 100 ሺህ ይደርሳል። የተለያዩ ነገሮችን እየሰራሁ አቀርባለሁ። የእናንተ የሚጠበቀው subscribe ማድረግ ያላደረጋችሁ ያደረጋችሁ ደግሞ share ማድረግ ሁላችሁም በየፌስቡካችሁ በየቴሌግራማችሁ በተለያየ ለጓደኛ ለተለያዩ ሰዎች ብትልኩላቸው እነዛ ሰዎች subscribe ሳያደርጉ የሚያዩ ስላሉ ማድረግም ስለሚያስቸግራቸው አንዳንድ ልጆች account email account የሌላቸው ሰዎች ካሉ subscribe ማድረጉ notification ቶሎ በፍጥነት እንዲደርሳቸው ያደርጋል። ነገር ግን notification ካልደረሳቸው አስቸጋሪ ስለሆነ ማለት ነው። እሺ ይህ የምታዩት ቤት የትክ ነው። ይሄም የትክ ሲሆን 200 ካሬ 200 ካሬ ነው። ሙሉ ያለቀለት ነው። ቀለም ብቻ ነው የሚቀረው። ያው እንግዲህ እንደምታዩት ይህም ከስታዲየሙ አንድ ቤት ጀርባ ይገኛል። አንድ መንገድ ያገኘዋል። ሰርቪስ አለው። ዋናው ቤት ሙሉ አልቆለታል። እንደምታዩት በጣም የሚያምር ቤት ነው አሰራሩ። እንግዲህ ወደ ውስጥ ያለውን ላሳያችሁ ነው። የሚገርመው ነገር ይሄ ውስጡ ግርፍ ነው። ውስጡ ሙሉ በሙሉ ግርፍ እንደምታዩት ዘመን አድርጎ የተሰራ ነው። በቃ ውስጡ ክፍልፍል አለው፣ ምን አለው ምን አለው። የሚቀረው እንግዲህ finishing ቀለም ጅብሰን ምናምን ማድረግ እና የ finishing አንዳንድ ስራዎች ይቀሩታል። እንግዲህ ከነ ሰርቪሱ በጫፍ በኩል ሰርቪሷ ትታያለች። እንደምታዩት ልቅ ያለለት የቆጣሪ ማስቀመጫ ሳይቀር ሁሉም ተጠናቆ ነው የተሰራለት። ሰርቪሱንም ማሳያችኋለሁኝ። በጣም የሚያምር ቤት ነው። እንግዲህ ይህ የምታዩት ቦታ ጦስኛ አካባቢ የሚገኝ ስታዲየሙ ጋር አካባቢ ይገኛል። የትክ ቦታ ነው። 200 ካሬ ነው። ቆርቆሮ 130 ቆርቆሮ፣ መነሻ ዋጋው 1.6 ሚሊዮን ብር እስከ ሰርቪሱ 130 ቆርቆሮ። ሰርቪሱን ደግሞ አሳያችኋለሁ። ሙሉ ያለቀለት ነው። ውስጡ ግርፍ ነው፣ ከውጭም ግርፍ ነው። በቃ የቀለምና የአንዳንድ የማስዋብ ስራዎች ነው የቀሩት። እንደምታዩት የሚያምር ቤት ነው። ከፊት ለፊት አንድ መንገድ አለው።
ከ25 ሜትር ሁለተኛ መንገድ።
ከስታዲየሙ አንድ ቤት ጀርባ አለው። 25 ሜትሩ መንገድ አንድ ቤት ጀርባ። ይህ ወደዚህ የምታዩትም ወደዚህ ቤት የሚያመጣ ትልቁ መንገድ ነው ማለት ነው። እሺ፣ ከዚህ በኩል እንደምታዩት እንግዲህ ከጀርባ በኩል ያለው ሙሉ ጽድት አድርጎ በቃ ምንም ከቀለም ብቻ የግርፍ ስራ ያለቀለት ነው። ሰርቪሶች አሉት። በዚህ በኩል የሽንት ቤት መጠቀሚያና ሽንት ቤት ማስተንፈሻ አለው። ሽንት ቤቱ ሳይቀር ሙሉ በሙሉ በግርፍ ያለቀ ነው። እንደምታዩት እንግዲህ ሶስት ክላሶች አሉት። በዚህ በጀርባ በኩል ያያችኋት አራተኛ የሽንት ቤት ወይም ሻወር ቤት ባንድ ሊሆን ይችላል። እንግዲህ እነዚህ እንደምታዩት ጽድት ተደርጎ የተሰራ ነው።
አዲስ አበባ አዲስ አበባ ገዝተህ ለዛ መጨመሪያ ነው የሚሸጠው ጊዜው።
ይህን ይመስላል እንግዲህ እንደምታዩት ያው 1.6 ሚሊዮን ብር የሚቆጥር የዚህ ባለቤት ቤት ባልተቤት መሆን ይችላል። ከጀርባ በኩል ከ25 ሜትር ስታዲየሙ መንገድ ፊት ለፊት 25 ሜትር መንገድ አለ። አንድ ቤት እዚህ የምታዩት ተስፍ ቦታ ላይ አለ። ከሱ ለጥቆ ይሄ ቤት ነው ማለት ነው።